አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአቡኪ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ብዝዝት ትርፍ ትርፍርፍ ይበልልን በያላችሁበት የአላህ እዝነት አይለያችሁም አይለይንም። እንዴት ናችሁ? ውሎ እንዴት ነው? እኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። Subscribe፣ share፣ like እያደረጋችሁ እስኪ አበረታቱት፣ አቡኪን አበረታቱት። አይታችሁ አይታችሁ ለምንድን ነው የምታልፉት? ይህን የሰማችሁ share አይከፈልበት ምን አለበት? እርስ በራሳችን ብናበረታታ፣ እርስ በራሳችን ብናሳድግ ምን አለበት? በተለይም ደግሞ የታዳጊ YouTube ነው፣ አሳድጉት። المهم ወደ ገደለው እንግባ። ወደ ገደለው ስንገባ ዛሬ ትንሽ በሩታ እህትና ስለ ሩታ እናት ትንሽ ለማውራት ነው። ያኔ በቤተሰቡ መሀል መግባት ጥሩ አይደለም፣ ግን እንዳይገባባቸው ደግሞ ከፈለጉ ያልሆነ ነገር የሆነ ነገር ሲቀር ለሚቀር ነገር ሚዲያ ላይ ይዞ መምጣት ተገቢ አይደለም እንደኔ። ያም ከዚህ በፊት የሰሩትን ሰርተዋል፣ ያዩትን አይተዋል። ደግሞ ከሁሉ ነገር ደግሞ ቤተሰብ ሆኖ ተለያይቶ ማይለያይ ተራርቆ ማይራራቅ ሰው የሚላስ ወለምታ ጥሩ አይደለም። ዱላ ይሻላል። የሆነ ያልሆነ ንግግሮቹን እንትን ከማለት ዱላ ይሻላል። ያኔ አሁን ትላንትና እናትና ልጅ ያኔ ብሬን ስጭኝ ብሬን ስጭኝ በተባባሉት ሜላት የሩታ እናት የሩታን እህት ብሬን ወስተሽ እኔ ብሬን ፈልገዋለሁ አንቺ ጋር ያስቀመጥኩት ብር ስጭኝ ምናምን ብሎ ያኔ እንትን ሲነጋገሩ ቲክቶክ ላይ እቺ ልጅ ነው የተረገጠችው። ማን ሩታ። እኔ በእነሱ አልቀርብም ቀርቤም አይደለም ግን ያኔ ይሄ ነገር ትላንትና በዚህ ነገር አልፈናል። የሚወደንም አይተናል፣ የሚጠላንም አይተናል። ከአሁን በኋላ በእንደዚህ አይነት ነገር ብንበዳደር ራሱ ልጆችን ቢበድሉ እናትን ብትበድል ያለውን ነገር በውስጥ ለመጨረስ ነው እንጂ ይሄንን ሚዲያ አንጠልጥላችሁ ይዛችሁ መታችሁ። እኔ ሰራሃ እንደ prank ነበር የመሰለኝ። ወረበር ካባ እስከ መጨረሻው ነው ያየሁት። እኔ prank ያኔ prank እናትዮ ልጅቷን ሜላትን prank የሩታ እናት ሜላትን prank የምታደርጋት ነው የመሰለኝ። ሰራሃ መጨረሻ ላይ ከላስ እሳስ አምርራ ነው። አልሙሂም እኔ ይመስለኛል ሁለቱም ብር ተበዳድሮም አይደለም ሩታን ለመንካት ይመስለኛል። ያኔ እንደዚህም ላይ አውጥታችሁ መስጠት የለባችሁም። ቲክቶክ ላይ አሁን ስንት ሰው ነው የረገጣት? አድርሱልሽ ለዚህ ሩታ ለምትሉት ነገር ቲክቶክ ላይ ምን አገባችሁ? አድርሱልኝ ለዚህ ሩታ ምን አይነት ናት? እናታ እንደዚህ ስትራብ፣ እናታ እንደዚህ ብር አታ፣ እናታ እንደዚህ ስትሆን እነሱ እዛ ጋር የሚሰሩት ነገር ድራማ ከሆነ አውቃችኋል። ወዳው ዘላችሁ ሩታ ጋር ከምትሄዱ ያኔ ምንም በሆን እናት ናት፣ ምንም በሆን እህት ናት። ግን እነሱ አጥፍተዋል። እኔ እስከ መጨረሻው ድረስ prank አረኩሽ ምትላት እናትዮ ያው prank ተነጋግሮ prank የሚያደርጉን የመሰለኝ እንጂ እስከ መጨረሻው እንትን የሚሉ አልመሰለኝም። ያኔ አምርሮ ቪዲዮን በዚህ መልኩ ይጨርሱታል ወላሂ አላልኩም። ግን በዚህ መልክ ያ ትልቅ ሰው ነሽ። እኔ ሰራሃ እኔ እናቶቹን ቅርና ማንኛውንም ሰው እኔ አሁን የሆነ ጊዜ ሰው ቲክቶክ ላይ ሲዘቀዘቁ የአብርሽም እናት የሩታም እናት ያት ምንም አትናገር ምንም ያላወቋት የብሩክ እናት ሁሉ ተዘግዝቃለች። አይ እዚህ ጋር ባላገባችሁ ነገር ገብታችሁ ነው ትላልቅ ሰዎችን ወደታች እየዘቀዘቃችሁ ቲክቶከሮች ማለት ነው። ሆኖም ግን እንዲህ የፈለገ የፈለገ ለምን የፈለገ ብር አይሆንም። በብር ዙር እንደዛ እየተራገጣችሁ ሰው ምንድን ነው የሚለው? ሩታ ብር ስለማሰጣት ነው። እኔ አሁን መልእክቱ እንደዛ መሰለኝ። ያኔ ሩታን ሰው እንዲወቅሳትና ሩታን ሰው እንዲናገራት ነው። ከዚህ ሁሉ እኔ ልጄን ብር ማይሰጠኝ ከሆነ ማይረዳኝ ከሆነ በሰው ይጠይቀዋለሁ። በራሴ ደግሞ ራሴ ሄጄ ቸግሮኛል ልበለው እንጂ በዚህ እኔ ወላሂ follow ማግኘት ዶላርም ማግኘት እንትን ማለት እኔ ወላሂ ለጥንቅር ብሎ ይቀር። እኔ የፈለገ መጥፎ ብትሆን አንድ ልጄ ለእኔ ትሻለኛለች። አንድ ልጄ ይሻለኛል። በዚህ እድሜ ደግሞ ቁጭ አድርጎ መምከር እንጂ እንዴ እሷ አሁን ብር እንትና የሩታ እናት ብር የቸገራት ነገር ከሆነ ልጄ ብር ቸግሮኛል፣ እንደዚህ እንደዚህ ነገር ሆኛለሁ፣ እህትሽም ልጇን እንትን ክርስትና እያስነሳች ማድር ክርስትና ነው ልደት ነው መሰለኛል ብር አጥፍታለች። ስለዚህ ብር እፈልጋለሁ ብትል ሩታ ብር እኔ የምትከለከለ አይመስለኝም። እንደኔ ብቻ ይሄንን እንትን ይሄን የቤተሰው እንትን አጀንዳ ቤተሰብ እኔ አይደለም ልጄ ወንድሜ ቢበደር ራሱ ወይ እህቴ ብትበደር ሚዲያ ላይ ይዤ መጥቼ ብሬን ስጭኝ ብሬን ስጭኝ መባባል አለ ማድረ ይሄ ድራማ እንዳይባል ድራማ አይደለም ይመስለኛል። ሩታ ብር ለእናቴ ወሰጣትን መሰለኝ። ባሰጥስ አትስጥ። መኖሯ ራሱ ራሳን መቻላ ራሱ ለአንቺ ትልቅ ነገር ነው። እናትዬ ወላሂ ልጅ ያለ ቦታ ካልወደቀች ያልሆነ ነገር ካላመጣችብሽ ራሳን መቻሉ ራሱ ቀላል ነው። በኋላ እናቴ ማለት አይቀርም። የሆነ ቀን ደግሞ ያኔ ባለፈው አዲስ አበባ ላይ አንድ ላይ ሶስታችሁም ስትገናኙ እንዴት ነበር እንዴት ነበር ልጆቼ ብለሽ በመሀል አስገብተሽ ጭንቅላታቸውን ሲመሽ ኑሩልኝ ያለ እናንተ ማን አለኝ ብለሽ አሁን እንደገና እንዴ ሜላትን ብር ብሌ ብሬን ስጭኝ ብሬን መልሽልኝ፣ እኔ ብሬ ነው የምፈልገው፣ ስንት ጉዳይ አለብኝ፣ ስንት እዳ አለብኝ ብለሽ በዚህ ልክ ስትቀውጭ የሩታ እናት እኔ ሰራሃ አዘንኩብሽ። ሰራሃ እኔ አሁን የዛኔ እንደዛ ስትጨፋጨፉ እንደዛ እንትን ስትሉ እኔ ሰው እንደዛ ሲዘገዝቅ ሲሰድባችሁ ምን ሲላችሁ ባላገባችሁ ነገር ብዬ ነበር እየተከራከርኩኝ የነበረው። ግን ትላንትና በሰራችሁ ቲክቶክ ላይ ሳይ ደግሞ ማናት ሩታ ናት እየተሰደበች ያለችው። እኔ በእናንተ ማርኮ ማንም አያገባውም። ግን አንዳንድ የሆነ ለሚዲያ የሚመጥን ነገርና የማይመጥን ነገር አለ። እናንተ እኮ ማለት ዩቱበሮች በተለይም ታዋቂዎች እኮ እንደ አሚር ቤተሰብ እኮ ናቸው። አሚር አሁን አሚር ቤተሰብ አሚሮች ማለት ነው። ምንም አርጉልኝ ቢባሉ ያደርግሏቸዋል። ለአንድ አሚር ሁለት ሶስት ሰራተኛ ነው ያላት። ስለዚህ ለአንድ ለታዋቂም ደግሞ እናንተ የታዋቂም ዘመን ናችሁ። خلاص family ታዋቂ ናችሁ። የሆነ prank ነገር የሆነ ቪዲዮ ቢሰሩ ራሱ እከሌ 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 share አድርግልኝ ብትሉ ያደርጉላቸዋል። ያሁን እናንተ አሁን የሀገር ላይ ያላችሁ ዩቱበሮች በተለይም ታዋቂ ዩቱበሮች ታዋቂ ያረጋችሁ እርስ በራሳችሁ ያኔ viral ይወጣላችሁ ታዋቂ ሆናችሁ ግን share አርጉልኝ እንዲህ አርጉልኝ ብትባባሉ ነው። Prank እዛ ጋር ከዚህ በፊት ራሱ እናትየው ከልጆቹ ጋር prank እየተደራረግሽ ምን አድርጊ አይዲ እዛ ጋር እንትን ቤተሰብ የቤተሰብነት እንትን ግን አማ ግን ብሬን ስጪኝ እንዴ ምሰሩት ዩቱብ ምሰሩት እሷ እሺ ምሰራው ይሄ በቀላሉ ራሱ ይከፍላል። ይሄን አክል ያኔ እናንተ እሺ ምንም እይታ አይደለው ምንም share ማይደረግላቸው እየተጨረጨረ አይደለም ኢትዮጵያ ላይ አይደለም። እናንተ እኮ የዩቱብ አሚር ቤተሰቦች ናቸው። خلاص ይሄ ያለ ነው። አሁን ሩታ ጋር ደውላ ሜላት እንትን ሰርታ ሩታ share አርግልኝ ብትላት ሳትላትም ስትለቅ ታደርግላታለች። ስለዚህ ሶስት አራት በአራት በአምስት ሰው ብታስደርግላት ቀላል ነው። Company ነው የሚከፍለው፣ እሷ አይደለም ከኪሳ የምታወጣው። ስለዚህ ዩቱቦቹም ደግሞ ለእርስ በራሳችሁ ለቤተሰብ እንጂ ለውጭ ሰው አትሆኑም። ስላልሆናችሁ ስለማትሆኑ እንደገና እዛ ጋር መታችሁ ለሆነ ትንሽ ለጎደላችሁ ነገር በአሽሙር መነጋገር ጥሩ አይደለም። ሰራ እኔ ይመስለኛል። መጨረሻ ላይ ቪዲዮ ሲያልቅ ሜሉዬ የምትላት ነገር አለ። እናትዮ ሜሉዬ በእሺ خلاص ብቻ خلاص እኔ በጣም እንትን ያለኝ ሰራሃ ሜሉዬ በእሺ እንትን አስቢበት ሜልዬ ያልኩሽ ምናምን ነገር ያለ እንትን ተነጋግሮ ተመካክሮ ካሜራ ደቅኖ ካሜራ ማንሽን ይዘሽ ነይ እንደ የተኛው ፍርድ ቤት የተኛው እንዴ ለተበደረችሽ ብር አባትም የለም ወንድምም የለም ጎረቤትም የለም ዘመድም የለም የሜላት ባልም የለም። እንዴ ኧረ ተይ ኧረ ተይ ኧረ ተይ። አንዳንዴ ተመልካችን እንደ ጅል አታርጉ፣ ጥሩ አይደለም። ሁለተኛ ደግሞ ትላንት ያን የተዘጋውን መውዱአ አሁን እንደዚህ መክፈት ጥሩ አይደለም። ልጅቷን ታዝንባቸዋለች። ቢያንስ እንኳን በውስጥ ሩታ ቸግሮኛል ብትያት ልጅ ናት፣ ለእናት አትከለክልም የፈለገ ነገር ቢሆን። ስለዚህ በዚህ ልክ ወታችሁ ቲክቶክ ላይ እሷን ያሰደቧት ሰው እኔ የተጠራጠርኩት ይሄንን ነው። ብር ትበድረ ሜላት ተበድራ መከልክላይ ሳይሆን ይመስለኛል ሩታን ለመንካን ነው። እኔ ቦን የፈለግኩ የፈለገ ቢሆን ልጄን እንደዚህ በአሽሙር እነካት። ይሄ እኮ ሲያልፍ የሚያልፍ ነገር ነው፣ ሲቀር የሚቀር ነገር ነው። አንድ ልጅ ትሻላለች የፈለገ ነገር መኖራ ራሱ አሁን የሩታ እናት ትባያለሽ እንጂ ወይ አሁን እዛ ጋር ያሉ ወይ የተንቢ ወይ ነፂ ወይ የሌሎቹ እናት ትባያለሽ አትባይም።
እሷም ደግሞ የአንቺ ልጅ ነው የምትባለው። ስለዚህ ምንም ቢሆን ልጅ ልጅ ነው። የልጅን ጥፋት የልጅን ድክመት የፈለገ viral ይውጣላችሁ፣ የፈለገ famous ሁኑ፣ የቤተሰቡን እንትን ገበና አውጥታችሁ የተናገረም አሁን ዋጋ እየከፈለ አይደለም። የቤተሰቡን ገበና ስለ አገርም ስለ አንዳንድ ነገርም የተናገረው እያንዳንዱ ሰው አሁን ዋጋ እየከፈለ ነው። ዝም ብሎ እንደመጣለት ሚዲያው ክፍቴ ነው፣ ቤቴ ክፍት ነው ብሎ እንደመጣለት አፉን የከፈተ መውጫ መግቢያው እንትን ብሎታል። አሁን እንትና ማናት ሊያሾ እድሜ ልካን እንደዛ አፋን ስትከፍት እድሜ ኢትዮጵያ ምንድናት ነው ያለችው። ኢትዮጵያ ምንድናት? ኢትዮጵያ የምትባል አገር ናት። ኢትዮጵያ እሷ ያው ቱርክ ሄዳ በቱርክ አውሮፓ ሀገር ለመግባት ነበር ያሰበችው፣ አልተሳካላትም። እንደዛ የተናገረችው ፌስቡክ ላይ ፌስቡካ የድሮ እንትና ስለጠፋ ያንን ሁሉ ነው ጎልጉሎ ያወጡላት። አብይን ሰደበችው፣ ምን አለችው? አንዳንዴ የሆነ ሰው አየልኝ፣ ሰው እንትን አለኝ፣ ሚዲያው ላይ ፈመስኩኝ፣ ሰው አወቀኝ፣ ታዋቂ ሆንኩኝ ተብሎ ያኔ ማይሆን ነገር ማውራት ጥሩ አይደለም። አሁን ትላንትና እናትና ልጅ ብሬን ስጭኝ ብሬን ስጭኝ፣ አሁን የቀረበ ሰው የሆነ እንዴት ነው የሚያፍረው? አሁን ሩታ ይህን ስታይ እንዴት ነው የምታፍረው? ሩታን ስንት ሰው ነው የሚያውቃት? ፈምሳለች። እድሜ ለአብርሽ። ስለዚህ እነሱ ያው እየጦዙ እየሄዳሉ እንጂ እንትን እያሉ እየሄዱ አይደለም። ስለዚህ አይደለም ሩታ ለአንቺ ለሌላም ሰው እንደምተርፍ ነው እርግጠኛ ነኝ። በዚህ ልክ ደግሞ እኔ በሌላ ነገር እንኳን ድራማ ሰርታችሁ ተጣልታችሁ ብትመጡ በብር ዙር ላ ወላሂ ማይሆን ነገር ነው። እኔ ይመስለኛል አንዳንዴ ማድሪ ስጡኝ ነው ወላ አላቅም። እሷን ነው ያሳጣችሁት። እንኳን አይደለም ሩታ ሜላት ራሱ የሚሰራው ዩቱብ ይህን ያክል ለገቢ የገቢ ወጪ እንትናን ይሸፍንላታል። ምን ታደርገዋለች? ምሰራውስ እንዴ ሰው አነስተኛ ዩቱበሮች ራሱ እየተከፈላቸው አይደለም። ትላንት የመጣው የእናንተ አካባቢ ማናት የተንቢ ሰሞኑ የከፈተችለች ለእሱ ራሱ ይሄ እየተከፈለ አይደለም። ስለዚህ ዩቱብሽ ላይ ጠንክረሽ ከእናትሽ ጋር እየሰራሽ ቤትሽ መተሽ እየሰራሽ እዛ እየሰራሽ ሩታ ጋር ደውለሽ አሰሪ እንደዛ ሆናችሁ ያኔ ተጨምራችሁ ታረቅነ ያንን ደስታችሁን ያንን እንደገና አሁን መታችሁ ታጨልማላችሁ። እንዴ ታጥቦ ጭቃ ትሆናላችሁ። እናት ታጥቦ ጭቃ መሆን የለብሽም። እናት እናት ናት፣ ለዘላለም አላህ ያኑርሽ። ግን እዚህ ጋር ሩታን ያሳጣሻት ወላሂ ወረበር ካባ ቲክቶክ ላይ ያቺ ሩታ አድርሱልኝ፣ ለዛሽ ሩታ ቅንቅናም አድርሱልኝ፣ ቅንቅናም እየተባለች ነው። አሰደብሻት እኮ እናትዬ፣ ወላሂ እንዲህ ጥሩ አይደለም። ቢያንስ ሰው የአንድ ጊዜውን ደግሞ ማየት የለብንም፣ ጊዜያዊ ነገር ማየት የለብንም። ሰው አንድ ጊዜ ይሆናል፣ አንድ ጊዜ ምንም ብሆን ዞራ ዞራ ትሆነሻለች። የሆነ ቦታ ወደቅሽ ብትባል ሄዳ እሷ ናት የምታነሳሽ። ከዚህ በፊት አዲስ አበባ መተሽ ሐኪም ቤት ምናምን እሷ ነበር ሩታ እየወረደች ነበር። ስለዚህ አሁን ይሄንን ነገር እንትን ብላችኋል። ድጋሚ በዚህ ብር እኔ ድጋሚ ባትመጡበት በጣም ይደብራል። ስንት የሚወድ ስንት የሚጠላ ስንት እሷን ደግሞ የሚጠላት ነው። አሁን ቲክቶክ ላይ ወጥቶ እየረገጣት ያለ ምን አርጋ አሁን ሩታ ብለሽ እኮ አልጠራሽም። እናትየውም ሆነ ሜላትም ሆነ ግን መልእክቱ እሳን ነው እንትን የሚለው እሷ አትረዳም። እሷ ስለማረዳ ያስቀመጥኳት ቋጥሬ ያስቀመጥኳት ብሬን ወሰሽብኝ አምጪ። እኔ ብዙ የምፈልገው ነገር አለ፣ እኔ ሀጃ አለብኝ፣ እንዴት ወሰሽብኝ ብለሽ ትልቅ ሴት ትልቅ የባለትዳር የልጆች የልጅ እናትን እናት ተነስታ ነው የደበደበችው። እንደሚደባደቡ ነው የሆኑት። ግን በእንደዚህ መልኩ መምጣት አልነበረባችሁ ነው እንደኔ። በእንደዚህ አይነት እንትን መምጣት ነው የሚሰራ ስንት ነገር አለ። ትናንት እንትን ያለው በር ከፈታችሁ፣ ታረቃችሁ፣ ተስማማችሁ። ስለዚህ እናትም ቸግሮሽን ከሆነ በውስጥ ሩታዬ ቸግሮኛል፣ እኔ እናትሽ አይደለሁም ወይ? በኋላ ምን ልታረጊ ነው? ሞተሽ ብትባይ ምን ልትሆኚ ነው? እንደዚህ እኮ እናት እኮ ልጅን እንዲህ እኮ ነው የምታባብለው። ከዛ እሷም ያው አሁን ወልድ አንዳንድ ልጆች ደግሞ ወልዶ ካላዩት የእናትን እንትን አንዳንዶቹ ደግሞ ሳይወልዱም እናትን ይረዳሉ፣ ትረዳሻለች። ድጋሜ ግን በዚህ እኔ እንደኔ ባትመጡ ነው እናትና ልጅ ማለት ነው። አጥፍቼም ከሆነ ይቅርታ። በዚህ ያኔ እኔ ትላንትና ሰራሃ እኔ እስከ መጨረሻ ቪዲዮ የማንንም ቪዲዮ አላይም፣ ግን ይሄ ነገር ድራማ ነው።
ልጅቷ አሁን ሜላትን የሩታ እናት prank ልትላት ነው ብዬ ነው እስከ መጨረሻ ድረስ ያየሁት። ግን በጣም አዘንኩኝ። Prank አረኩሽ፣ ምን ተሰማሽ ምትላት ነው መሰለኝ። እንግዲህ ያው ካሁን በኋላ በእንደዚህ አይነት መምጣት የለባችሁም። Subscribe፣ share እያደረጋችሁ እስቲ አቡኪን አበረታቱት። ሰላም አለይኩም ወረህመቱላሂ ወበረካቱ።